እንቅልፍ ሁላ የለኝም። እሱ ተኝቶ አይን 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 ሳይ ነው የማድረው።
እኔ ደግሞ ማስተላለፍ የምፈልገው መልእክት ያው በጣም ነው የምወድህ፣ በጣም ማለት ነው ሀቂቀተን በጣም ወላሂ ከልቤ ነው የምወድህ። አላህ ያኑርልኝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። የረምዳ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? አልሐምዱሊላህ እኔ ደህና ነኝ። እንግዲህ በቀደም ይሄን ሰሞን እህቶቼን ድሬ ጨረስኩኝ። የመጨረሻዋ እሷ ነበረች። በእርግጥ ከራኒ ትንሽ ከፍ ትላለች፣ ግን ያው መካከል ላይ ያለችው እህቴ ነበረች። እሷንም ደግሞ ከ2 ወር በፊት ዳርኩ ማለት ነው። ኢንሻአላህ የመጀመሪያ የ bride ኦቹን ፎቶዎች የሰርጉን ፎቶዎች post አደርግላችኋለሁ። ዛሬ እንዴት ነው ትዳር፣ እንዴት ነው ሀያት፣ ከትዳር ውጭ የነበረው ህይወት እንዴት ነበር፣ ከትዳር በኋላስ ምን አገኘሽበት፣ ላላገቡት እህቶችስ ምን መልእክት አለሽ ስል ይዣት ቀርብ ያለሁኝ። መጀመሪያ ራሷን አስተዋውቃ እንግዲህ ስለ አንዳንድ ነገር እናወራለን ማለት ነው። ሰላም አለይኩም ሀይዬ፣ እንዴት ነሽ?
ወአለይኩም ሰላም ወረህመቱላሂ ወበረካቱህ። ያለሁልሽ አልሐምዱሊላህ።
እንዴት ነው ትዳር?
ትዳር አልሐምዱሊላህ።
እስኪ ራስሽን አስተዋውቂያቸው።
እሺ ተመልካቾቻችን ሀያት እባላለሁኝ። ያው ካገባሁኝ ገና ትንሽ ወራቶች ሆኑኝ።
2 ወር ቀልድ አይደለም።
2 ወር አዎ ቀልድ አይደለም። ለእኔ ብዙ አመት የቆየሁ ያክል ነው የሚሰማኝ።
ለምን ትምህርት ቤት ማለት ነው አይደል? እንዴ ትዳር
እንዲህ በጣም አዎ፣ ትልቁ የመማሪያ ቦታችን ያው ትዳር ነው።
ትዳር እንዴት ነው?
ትዳር ወላሂ ማለት ያው ካገባሁም ገና አዲስ በሆነም አልሐምዱሊላህ ኸይር ነው። ትዳር በቃ ከብዙ ነገር መሰተሪያ ነው፣ መጠበቂያ ነው። በቃ ትዳር ሲኖር ሻቃሽ ይሰበሰባል። በቃ ማለት ምንም ነገር አያሳስብሽም አለ አይደለ? እናም ደግሞ ኢማንሽ ግማሽ ይሆናል የሚባለው ወላሂ በጣም ልክ ነው። በጣም ኢማንሽ ግማሽ ይሆናል። ከዛም በኋላ ስታገቢ ነው ደግሞ የሚሞላው ማለት ነው። እና በጣም ትዳር ወላሂ ኸይር ነገር ነው።
ማሻአላህ ደስ ይላል። እንዴት ነው አንቺ አሁን ትዳርን ከማግባትሽ በፊት ስለ ትዳር ምን አይነት አመለካከት ነበረሽ?
ያው ማለት እኔ ከማግባቴ በፊት ስለ ትዳር ጥሩ አመለካከት ነው የነበረኝ። በፊት ላይ ያው ገና ሕፃን እንዳለን ምናልባት ስለ ትዳር ብዙ ነገር ይወራል። ትዳር ጥሩ እንዳልሆነ ማለት ብዙ ባልና ሚስት በጭቅጭቅ ምናምን እንደሆነ፣ ግን ደግሞ በኋላ ላይ እያደግኩ ስመጣ ደግሞ ለትዳር ጥሩ አመለካከት ነው የነበረኝ። ማግባት የምፈልግ ነበር። ያው ጥሩ ባል ማለት እንደዋለ አይደለ በቃ ኸይረኛ ሁሉም ሴት እንደሚፈልገው ነው የምመኘው። ያው አልሐምዱሊላህ ያገኘሁትን ባል እንደዛ አይነት ባል ነው። ለትዳር ጥሩ አመለካከት ነበረኝ። አሁን ከገባሁበት በኋላ ትዳር አያስፈራም፣ ሀቂቀትን ማለት ነው ምንም አያስፈራም። ትዳር በጣም ኸይር ነገር ነው። ብዙ challenge ሊኖረው ይችላል፣ ሊገጥመኝም ይችላል። ያው ከዚህ በኋላ ኢንሻአላህ ባላህ ፈቃድ ሁሉም ይፈታል እንጂ ትዳር ቆንጆ ነው።
አዎ አይ እምልሽ ይሄንን የጠየኩብሽ ብዙ ጊዜ ትዳርን ሲያስቡ ሰዎች በጣም የሆነ ዝግ ሁሉንም ነገር በቃ ዓለም በቃኝ ትዳርን ማግባት ከፈለግሽ life ሽን ቅጭት አድርገሽ ምናምን ብለው የሚያስቡ ሰዎች አሉ። ግን በትዳር ውስጥ ያ ነገር ቢያልፍ የተሻለ ነው። አንድ ባህር የምናሳልፋቸው ጊዜቶች ተመልሰው እኛም ይቆጩናል። ለጊዜው ደስታ ያልፍ የደስተኛ የምትሆኝ ይመስልሻል። ነገር ግን በኋላ ላይ ስታስቢው እየተቆጨሽበት ነው። ያን ባላረኩት ኖሮ ይሄ ነገር ያስጠላ ነበር የምትይበት ጊዜ አለ እና ሁሉም ነገር ትዳር ላይ ሲሆን በጣም የተሻለ ነው እና ያንን እንድትይኝ ነበር የፈለግኩት። በትክክል ገልጸሸዋል። እና ታዲያ አሁን እሳ ከገባሽበት በኋላ እንዴት ነው?
ያው ከገባሁበትም በኋላ አሁን ብዙ ሰው የሚያስበው ገና አዲስ ሙሽራ ስለሆነች ነው ምናምን ሊሆን ይችላል። ጭቅጭቅ ነው የሚመጣው ቆየት እያለ ነው አዲስ ስለሆኑ አልተሰለቻችሁም የሚባል ነገር ሊኖር ይችላል። ግን እንደዛ የሚባል ነገር የለም። ማለት ከበፊቱም ትዳር ውስጥ ስንገባ ስለ ትዳር ምንነት አውቀን ማለት እንደው ዝም ብለን ትዳር ላይ ዘሎ መግባት የለብንም። ብዙ ነገር አጥንተን ማለት በእኛም በሃይማኖታችንም አለ መጽሐፍም አለ ስለ ትዳር ከመግባትሽ በፊት ማወቅ ያለብሽ ነገር አለ። እሱን አውቀን ብንገባ ጥሩ ነው። ከገባች በኋላ እንደጠበቅሽ ላይሆን ይችላል። ያው እኔ ከገባሁ በኋላ እንደጠበቅኩት ነው የሆነልኝ። ግን እኔ ላላገቡት ሰዎች የምመክረው ማለት ትዳር በጣም ብዙ ሰው ይፈራዋል ትዳር ማለት ነው። ፈርቶት እኔ አላገባም ምናምን ይላል። እንደጠበቅኩት ባይሆንስ ምናምን እና ደግሞ የሌላውን ህይወት ሲያይ የኔም እንደዛ ነው ብሎ ነው የሚያስበው። ግን ለእኔ ግን እንደዛ ብዬ አላስብም። ማለት ዱዓ ማድረግ ነው። ዱዓ ካደረግንበት የማይሆን ነገር የለም አይደል? ቀዳና ቀደር ምንም ማስቀየር የሚችል ነገር ነው። ዱዓ ዋናው ዱዓ ነው እና እንደዛ ነው።
አዎ አሁን ምን እንደው ታውቂያለሽ፣ ትዳርን ብዙ ሰው ከእኔ እንደውም ትዳር ማለት ነው እየቆየሽ ስትሄጂ መቻቻልና ባህሪውን መተዋወቅ ስለሚኖር ሰላም ነው። ትዳር ላይ ከባዱ ጊዜ ከተጋቡበት እስከ 3 ዓመት ያለችው ነች ብዬ ነው የማስበው፣ በእኔ ማለት ነው በራሴ በህይወት ተሞክሮ። ለምን ሁለት ከተለያየ ቤት ውስጥ የመጣ ሰው ነው አንድ ቤት የሚገናኘው። ምናልባት ፍቅራቸው ያንን ነገር እየተዋዋጡ እንደው ዝም ብለው ይተላለፉት ይሆናል እንጂ መጀመሪያ ላይ ነው የማይስማማው ሰው። ለምንድን ነው እሷ ቤቱ ሰዎቿ ሌላ ባህሪ ሌላ ባህል የኖሩ ሰዎች ናቸው። እሱም እንደዛው።
ሲመጡ እዛ ቤት የኔ ይወጣ የእሷ ይውጣ፣ እዛ መሀል ጭቅጭቅና አለመግባባት ይፈጠራል። ያ የእሷን ባህሪ ከቤተሰቦቿ የወረሰችው ነው ብሎ ሳይሆን እኔን ስለማትረዳኝ ነው፣ እኔን ስለማትፈልግ ነው ብሎ እሱ ያስባል። እሷም ደግሞ ለእኔ ቦታ ስለሌለው ነው እያለች እያሰበች መጀመሪያ ላይ ነው ግጭት ያለው። እያደሩ እየኖሩማ ሲሄዱ የሰው አመል በአመቱ የከብት አመል በዕለቱ ይባላል። እየኖሩ ሲሄዱ እሱ እኮ ይሄን አይወድም እያለች ያንን የእሷን ነገር ወይ ትተወዋለች፣ ወይ እሱ ወደ እሷ ይመጣል፣ ወይ እሷ ወደ እሱ ትሄዳለች። ያንን ባህሪያቸውን እየተቻቻሉ ትሄዳሉ። እና ከባዱ challenge ትዳር ላይ ገና የተጋባሽበት ጊዜያቶች ነው። እዚህ ሰዓት ላይ ነው መዋዋጥ የሚጀምረው ማለት ነው። ከዛ ውጭ ደግሞ ሙሽራም ሆንሽ ምንም ሆንሽ ፍቅርሽን ራስሽ እያደስሽው ካልሄድሽ ፍቅር እንደተጋቡም በነገታው ጀምሮ እኮ ባህሪዋን እያየው ነው የሚሄደው። ስለሆነ ከመጀመሪያው እያስተካከሉ መሄዱ በጣም የተሻለ ነው። ለምሳሌ ማለት ነው ትዳር ሁል ጊዜ ፍቅር አይደለም። ጸብም ሊኖር ይችላል። በፍቅር ውስጥ ጸብም አለ። ፍቅር ራሱ እንደ በፊቱ እንደነበሩ ላይሆን ይችላል፣ ሊቀዘቅዝ ይችላል። እና አሁን ትዳር ሰው ሲገባ ብዙ ጊዜ እነዚህን ነገሮች አያስብም። ትዳር ላይ ሁል ጊዜ መልካም ነገር ነው፣ መልካም ነገር ከሌለ የራሱ ጉዳይ ፈተዋለሁ አይነት አመለካከት ነው ይዞ የሚገባው። አንቺ እንደዚህ አይነት ነገር ቢገጥምሽ በትዳርሽ እንዴት አድርገሽ እነዚህን challenge ኦች እንዴት አድርገሽ ልታሳልፊያቸው ትችያለሽ? ባልሽን ሌላ እንዳያይብሽ ወደ አንቺ እንዴት ማምጣት እንዳለብሽ እነዚህ ነገሮች አስበሻቸዋል? ከመግባትሽ በፊት ትዳሬ እንዳይቀዘቅዝ፣ ጎጆ እንዳይቀዘቅዝ፣ በፍቅር ውስጥ ሌላ ቅራኔዎች እንዳይፈጠሩ፣ ቢፈጠሩስ እንዴት ማለፍ አለብኝ የሚለውን ነገር አስበሽዋል ከመጋባታችሁ በፊት?
አዎ፣ ያው ማለት እኔ እንዳለ ጠቅልል አድርጌ ስለ ትዳር አጥንቼ ነው የገባሁት። አላደል ዝም ብዬ አልገባሁበትም። እና አዎ በትዳር ውስጥ ፍቅርም እንዳለ ሁሉ ጸብም አለ። ጸብ መምጣቱ ሊመጣም ይችላል አይቀርምም። ግን ያንን ጸብ እንዴት እንፈተዋለን ነው ማለት ያንን challenge እንዴት አልፈዋለሁ የሚለው ነው። ያው ማለት ብዙ ጊዜ አሁን ለምሳሌ የኔን ባል ስናይ ያለው ከስራው አንጻር ብታይ ከብዙ ሰዎች ጋር ነው የሚገናኘው፣ contact የሚያደርገው። ስለዚህ የብዙ አይነት ባህሪዎች ነው ተሸክሞ ያለው። እሱ የካፌ ስራ ነው የሚሰራው እና በጣም ይቸገራል። እነሱ ጋር ሲዳረቁ ውሎ ምን ብሎ ነው እኔ ጋር የሚመጣው ማታ። እና ማታ ላይ እኔ ጋር ሲመጣ አለ አይደለ እሱን treat የማደርግበት የራሴ መንገድ አለኝ። የሆነ እሱ እንደሚፈልገው አይነት ነገር ሆኜ ጠብቄ አሳስቄ ምን ብዬ አብልቼ አጠጥቼ እንደዛ ነው። ያው ማለት ሊያኮርፍም ይችላል። የሆነ ሰዓት ላይ ሊናደድ ሊበሳጭ ይችላል። ሲበሳጭ ዝም ነው የሚለው። ያው ምንም ቃልም አልመልስም። በራሱ ሲጠፋለት ያዋራኛል ማለት ነው። ሌላ ሴት የሚያዩት ከአንቺ የሆነ ነገር ሲጎልባቸው ነው። ለምሳሌ ውጭ ላይ በጣም ብዙ የሚያሳስቱ ሴቶች አሉ። አንቺ ምክንያቱም አንቺ እንደፈለጉት ሆኖ ሳትጠብቂያቸው ሲቀሩ ማለት ነው። እንደነሱ እንደሚፈልጉት ሆኖ ቆንጆ ሆነሽ መጠበቅ አለብሽ። የዛኔ ነው ውጭ ላይ ሁለተኛ ሚስትም የሚያስበው እንደዛ ነው።
ገና ሊያጭሽ ሲያይሽ እንደነበርሽው ቤት ውስጥ ሊያገኝሽ ይፈልጋል።
ይፈልጋል።
ብዙ ጊዜ አንዳንድ ጊዜ በጣም የሚያናድደኝ የሴቶች ባህሪ ምን እንደው ታውቂያለሽ? ፍቅረኛ ሲቀጥራት ወይም ፍቅረኛዋ ሌላ ሴት እንዳያይባት እዳዋን ታያለች። ሴት ልጅ ስጦታ ትሰጠዋለች፣ ትለብስለታለች። ምን እዳዋን ፍቅረኛዋ እኮ ነው ያ ሰው እኮ ማንም አይደለም። እኔ ማንም ነው ብዬ አላምንም፣ ፍቅረኛን ማለት ነው አይደል እንዴ? ለዛ ሰው በጣም ብዙ ነገር ሆና ወደ ራሷ ታመጣውና ታገባዋለች። ቤት ሲገባ እዚህ ሊጥ እዚህ ወጥ ምናምን ሸታ ምግብ ታቀርብለታለች። ያቺ ሴት እኮ የለችም ቤት ያለችው አሁን ሰራተኛው ነው መስላ የምትታይ። ቆንጆ ሰራተኛ ቀጥሬ ነበር ያን ያክል አይደለችም። የምሬን እራሳችን እንድናሳስበው ይሄ ሁለተኛ የማግባት ምናምን ጉዳይ አይደለም። ያ አላህም የፈቀደላቸውም የራሳቸውም ስሜታቸው ነገር ሊሆን ይችላል። ግን ከቤት እንዳይርቅ ይሄ ሁለተኛ ጉዳይ ከአንቺ ጎደሎም ላይሆን ይችላል። ግን ይሄ cheat አረገብኝ፣ ባሌ ለእኔ ቦታ የለውም፣ ስልክ አይደውልልኝም፣ በቃ ብዙ ነገር ለእኔ ርቆኛል ምናምን፣ ይሄ ከምን መጣ ብላ ነው ማሰብ ያለባት። ሁለተኛ እንዳያስብ ሳይሆን ባሏ ቤት ውስጥ ለምን ፍቅር ነሳት፣ ምን ቢጎልበት ነው የሚለውን ነው። ለፍቅረኛዋ ምን ቢጎልበት ነው ብላ የምትጨነቅ ሴት እንዴት ለባሏ፣ ባሏ ማለት እንኳን እሷ ለእናትና ለአባቷ የማገልጠውን ነገር አይደል እንዴ ለባሏ የምትገልጠው? አይሾ ባል ሲባል ትልቅ ነገር ነው። እና ያንን ነው እና ሀዩ እያለችው ስለተመቼ ነው በመሀል ገብቼ ምናምን ሀሳቧን የሰረኳት እና እንደዛ ነው። እና አንቺም አሁን በዚህ ሁኔታ ላይ ብዙ ነገሩን የምታሳልፈው አሁን ባሄደችው አካሄድ በጣም ብዙ እሱ ተበሳጭቶ ሊያም ብዙ አይነት ሰዎች ጋር ይውላል። ደግሞ የካፌ ስራ ታውቁታላችሁ፣ በጣም አድካሚ ነው፣ አሰልቺ ነው።
እንዴ ዘሎ ሁሉ የሚሰድብሽ ሰው ይመጣል፣ ይሄ ነገር እንዲሆነ ምናምን የሚል ሰው ስላለ ያንን ነገር አሁን እሷ ሲገባ ኩፍ ብላ ብትጠብቀው ወይ ምናምን ለምንድን ነው ስትገባ ያልሳምከው? የራስቶ ሁላ ሊገባ እኮ ይችላል ደክሞታልና፣ ለምንድን ነው ብላ ከበር ነገር ብትፈልገው ይችን ልጅ እንትን የሚለው ሌላ ባያስብ ምን ባያስብ እንኳ ማለት ነው እዛ ቤት እዛ ምሽቼ ልሂድ፣ እቤት ሲሄድ ደግሞ እሷ እንዲህ ያለችብኝ እያለ ሲፈራ ሲሸሽ ለዚች ልጅ ጥላቻ እያደረበት ይሄዳል። እና አሳስቃ መቀበሏ ምን ማለቷ በጣም ትልቅ ነገር አለው። እና ትዳር በፈጣሪም ዘንድ በጣም የተወደደ ነገር ነው። ከሌላው ነገር ለትዳር ቦታ መስጠቱ በጣም ትልቅ ነገር ነው። እና በመጨረሻ ማለት የምትፈልጊው ካለሽ ለባልሽ ደግሞ ያለሽን ፍቅር ግለጭለት፣ እድሉን ልስጥሽ።
ያው በመጨረሻ ማለት የምፈልገው ያው ሁልጊዜ ምን ጊዜ ዱዓዬ ቃል አለ አይደለ ጥሩ ትዳር እንዲሰጠኝ ነበር። ይሄ ነበር የመጀመሪያ ዱዓዬ። አልሐምዱሊላህ ዱዓዬ ተሳክቶልኛል። ያው እና ደግሞ አሁንም በቃ ያላገባችሁ እህቶቼ እንድታገቡ ወንድሞቼ እንድታገቡ ነው የምመክራችሁ። ግን ከመግባታችሁ በፊት ስለ ትዳር ምንነት ስላሉት ነገሮች ማለት ሁሉን ነገር አጥንታችሁ ብትገቡ እንደ ደግሞ ሁለተኛ ደግሞ እንደዚህ የምትመርጡ ለራሱ ማለት ነው ሰው የምትመርጡ ዋናው በእኛም ዲነኛ ከሆነ አግቡ። ወላሂ በዛም መምረጥ የለባችሁም ብዬ አስባለሁ።
እና ትዳር ለሚፈሩ ሴቶች ትዳር አሪፍ ነው፣ ትዳር ምንም የሚያስፈራ ነገር የለውም እያለቻችሁ ነው እንግዲህ ሙሽራዋ ሀያት። እና እስኪ ምን መልእክት ታስተላልፊያላችኋለሽ ላላገቡት እህቶቻችን ስለ ትዳር? እንግዲህ ዘርዘር አድርጊና ንገሪያቸው እስኪ ይሳቡና እንዲመጡ።
እሺ በቃ ያው እኔ ላላገባችሁት እህትና ወንድሞቼ የምመክራችሁ በመጀመሪያ life ቀጥቼ እገባለሁ ወደ ትዳር ውስጥ ለምትሉ ማለት ነው። ይሄ ማለት ይሄ አስተሳሰብ ወላሂ በጣም ቢቀርባችሁ ነው የሚሻለው። ሁሉም life እንዳለ ትዳር ውስጥ አለ። ሁሉም life ማለት ነው። እናንተ ውጭ ሊየው የምትሉት ትዳር ውስጥ አለ። እና ትምህርቴን ጨርሼ ስራ ይዤ ነው የማገባው ለምትሉ ልጆች ደግሞ ያው እናንተ የምትፈልጉት አይነት ባል ከመጣላችሁ የምትፈልጉት መስፈርት ካሟላ አትመልሱ፣ አግቡ። ምክንያቱም ትምህርትም ትዳርም ጎን ለጎን መሄድ ይችላል። ዋናው የእናንተ ጥንካሬ ነው። ምክንያቱም እኔ በዚህ ነገር ላይ ስላለሁበት ነው። ትምህርቴን እማራለሁ፣ ባለትዳር ነኝ። ሁለቱን ጎን ለጎን አስኬደዋለሁ። እና በአጠቃላይ አጠር አድርጌ ስመክራችሁ ትዳር በጣም ኸይር ነገር ነው። ያላገባችሁ አግቡ፣ ያገባችሁም ያው ተስማምታችሁ ኑሩ እላለሁ ማለት ነው።
እንግዲህ ራኒ አህመድ ባጠገቤ መታ ለባልሽ ፍቅሩን ግለጭለት ስላት አይ ፍቅሩ እየባሰብኝ ነው፣ አድሮ አድሮ አዲስ እየሆነብኝ ነው፣ አድሮ ሸት አድሮ ሸት አድሮ ሸት ሆነብኝ ፍቅሩ። እና አሁን ሲተኛ ራሱ አላምነውም። የልብ ምቱን አዳምጣለሁ፣ አይን አይኑን አያለሁ። እና ፍቅሬ over ወጥቷል እና over size ላይ ነው።
Over ምንድን ነው? ያብራራሽ
ተቸግሬያለሁ
ሳይሆን
ብላለችና ይሄንን ነገር ቃል አጣች እና አንገበገበኝ እያለኝ ነው። ግን አንድ ቃል በይው በቃ። እሺ እንግዲህ ባልሽን እስኪ ለሱ ያለሽን ስሜት ግለጭለት።
እሺ ባሌ ስሙን መግለጽም ካለብኝ ያው ባሌ ሰይድ አሊ ይባላል። በጣም ነው የምወድህ፣ በጣም ማለት ነው። በቃ እሱ ማለት ካላህ ዘንድ የተሰጠኝ ለኔ ስጦታ ነው ወላሂ። እና አላህ አንተን ረጅም እድሜ ያኑርህ፣ አፊያህንም ይስጥህ። በቃ ኑርልኝ ነው የምልህ። በጣም እወደዋለሁ። እንግዲህ ቃላት የለኝም።
እኛም ደግሞ ወልዳችሁ ከብዳችሁ ለወግ ማዕረግ በቅታችሁ የምትኖሩ አላህ ያርጋችሁ። ይህችም እኮ 5 ወር ያልሞላት ሙሽራ ናት።
5 ወር ሞላ።
ሞላት፣ ማሻአላህ 5 ወር ናት። የፕሮግራማችን ታዳሚያን ዛሬ ስለ ትዳር ጥሩ ጥሩ መልእክት እንደደረሳችሁ ተስፋ አለኝ። ይህን ሰሞን በእርግጥ የተለያዩ ሙሽሮች አቅርቤላችኋለሁ። ከሚሴም ሂጄ ብዙ ሙሽሮች አቅርቤላችኋለሁ። ከብዙዎቹ ብዙ ትምህርት እንደወሰዳችሁና ፕሮግራሜንም እንደወደዳችሁት በዚሁ መንገድ እንድሰራም ያበረታታችሁኝ አላችሁና ኢንሻአላህ እንግዲህ የዛሬዋ ሙሽራ ሀያትን በጣም እናመሰግናለን። ያላገባችሁ አግቡ፣ ያልወለዳችሁ ውለዱ። ሀገራችንን ሰላም ያርግልን። ኢንሻአላህ በሌላ ፕሮግራም እስክንገናኝ ሰላም አለይኩም ወራህመቱላሂ።